ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁልኝ? እኔ በጣም ደህና ነኝ። አብራችሁ ስላላችሁ፣ ከጎኔ ሆናችሁ ስለምታበረታቱኝ፣ ስለምትደግፉኝ እጅግ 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 በጣም አድርጌ አመሰግናለሁ። ማህበራችን እያደገ ነው። የ subscriber ኣችን ቁጥር ከእለት ዕለት እየጨመረ ነው፣ እየሰፋ ነው። አሁንም subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share እና comment እንዳይረሳ፣ ብንወያይበት የምትሉትን ብናየው ወይንም በትክክል በዚህ ረገድ በደንብ አላየኸውም፣ reference ተጨማሪ ያስፈልጋል የምትሉትን፣ ያው እንግዲህ እኔ መምህር ሆኜ ስለኖርኩኝ በዛ ረገድ ጥያቄም ልትሉ ትችላላችሁ። በዛ ረገድ ሀሳባችሁን የበለጠ እንድናይ፣ የበለጠ እንድንመማር ሀሳባችሁን comment ላይ እንድታቀርቡ ጠይቃችኋለሁኝ። እንግዲህ እናንተ subscribe ማድረጋችሁ ብቻ በቂ አይደለም። ሌሎች subscribe እንዲያደርጉ፣ ወዳጆቻችሁ፣ ጓደኞቻችሁ፣ ቤተሰቦቻችሁ subscribe እንዲያደርጉ እና እንዲያስደርጉ ማግባባቱን የ ambassadorship የወኪልነት ስራችሁን አትዘንጉ። ሌሎችም ምርትና አገልግሎት ያላችሁ፣ ከጋት ሚዲያ ጋር አብራችሁ ለመስራት የምትፈልጉ እነሆ በራችን ክፍት ነው። ከኛ ጋር ሊሰራ የወደደው ሃልካይን ሪል ስቴት ከጎናችን ስላለ እጅግ በጣም ደስተኛ ነን፣ ደስተኛ ነኝ። 4 ኪሎ ቱሪስት ሆቴል አጠገብ ለመኖሪያ ቢሉ ለንግድ ከፈለጉ ራስዎ የሚኖሩበት፣ ራስዎ የሚነግዱበት፣ አሊያ ቢያከራዩት ከፍ ያለ ጥቅም የሚያገኙበት፣ ለንግድ ከ11 እስከ 150 ካሬ፣ ለመኖሪያ ከባለ አንድ ምኝታ እስከ ባለ ሶስት ምኝታ፣ በስፋታቸው ከ101 እስከ 146 ካሬ የሚደርሱ፣ በእምነት አምነው ለድርጅቱ እምነትዎትን ሲሰጡ ሃልካይን ሪል ስቴት በቃሉ ታምኖ ውለታዎትን ቆጥሮ በተቀመጠው የጊዜ ገደብ የጸዳ የንግድ የመኖሪያ ቤት ሊያስረክብዎት ዝግጁ ነው። እንደሚያውቁት 4 ኪሎ በኮሪደር ልማቱ እጅግ value እሴት የተጨመረለት፣ አካባቢውም ለመኖሪያም ለንግድም በአራቱም ማዕዘን 4 ኪሎ ነው። በአራቱም ማዕዘን የትምህርት፣ የመሰረተ ልማት፣ የጤና ሁሉ ነገር የተሟላለት አካባቢ ነው። ቢኖሩ ይኖሩበታል፣ አሊያም ቢያከራዩት ለልጅ ልጆቹ የሚያወርሱት ቅርስም ውርስም የሚሆን መኖሪያ ቤትዎትን መጥተው ይግዙ ይላል ሃልካይን ሪል ስቴት። በኋላ ማስታወቂያውንና ዝርዝር የስልክ አድራሻውን ወደ እናንተ ማስተላልፍ ይሆናል። So ወደ እናንተ ባላችሁ ውስን ውድ በሆነ ደቂቃ፣ ትንሽ ደቂቃ ተውሼ፣ አንደኛ ኢትዮጵያ ትምከር፣ ከኢትዮጵያም ደግሞ አዲስ አበባ ትምከር። አዲስ አበባ እንደምታውቁት የኢትዮጵያ ዋነኛው የ political economy ዋነኛው ከተማ ነው። የሀገሪቱን ከፍተኛ ኢኮኖሚ የሚያመነጨው አዲስ አበባ ነው። የፖለቲካ center ነው። ሁሉ በአዲስ አበባ ደግሞ ከዛም ባለፈ በዓለም ሶስተኛ የፖለቲካ ከተማ ነው። ከኒውዮርክ፣ ጄኔቭ፣ ብራስልስ በመቀጠል የአፍሪካውያን ሁለተኛ ቤት፣ የኢትዮጵያ ትልቅ ተስፋ፣ የለውጥ ከተማ ነች አዲስ አበባ። አዲስ አበባ ሕዝብ ከነገ ጀምሮ አጀንዳውን ይሰጣል። አጀንዳ ማለት ሌላ ነገር አይደለም። ያለነው ዛሬ ያለነው እዚህ ነው። እዚህ እንድንሆን ያደረሱን ፈተናዎች እነዚህ ናቸው በዝርዝር ቁጥር 1፣ ቁጥር 2፣ የ political ስሪቱ፣ የኢኮኖሚ ስሪቱ፣ የታሪክ አተያያችን፣ የ administrative መሰረታችን ወዘተረፈ እነዚህ ናቸው። እነዚህ ደግሞ በዚህ አግባብ ቢሆን ብሎ የአዲስ አበባ ሕዝብ አጀንዳውን ለኢትዮጵያ National Dialogue Commission፣ ለኢትዮጵያ ብሔራዊ ምክክር ኮሚሽን አጀንዳውን ያቀርባል። በአጀንዳው ሴቶች፣ ወጣቶች፣ አረጋውያን፣ ምሁራን፣ የፖለቲካ ተዋናዮች ይሳተፋሉ ብዬ ተስፋ አደርጋለሁ። ከዚህ በፊት እንደምታስታውሱት ያዳመጣችሁ ካላችሁ The Caning of Reason ወይንም literally በአማርኛ የትውልዱ ተልእኮ በሚል የሄግልን ትርጉም አንድ ቪዲዮ ሰርቼ ነበር። ጊዜ ካላችሁ ተመልሳችሁ እንድታዩት ጠይቃችኋለሁ። እንግዲህ ምንድን ነው እነ ሄግል የሚሉት፣ እነ ሄግል እነ ማርክስ የሚሉት፣ እያንዳንዱ ትውልድ ተልእኮ አለው፣ reason for existence አለው። ለምሳሌ በአድዋ ዘመን የነበረው የኢትዮጵያ ትውልድ 1884 ላይ አውሮፓውያን ቁጭ ብለው በርሊን ኮንፈረንስ የሚባለው በተለምዶ ቁጭ ብለው ያደረጉት ምንድን ነው? አፍሪካን ተቀራመቱ። Just they come up with hot tea and hot cake አስቀመጡ። የአውሮፓ ገዢዎች ኢምፔሪያሊስቶች ከየቦታው መጡ፣ ቁጭ አሉ። እሱን አድርገው ምንድን ነው ያደረጉት? መስመር ሳሉ። መስመር እየሳሉ ከዚህ በላይ ያለውን አንተ ውሰድ፣ ከዚህ በታች ያለውን ይወስዳሉ። ልክ እኛ የገና የበሬ ቅርጫ እንደሚደረገው፣ ያውም የበሬ ቅርጫስ የክፍፍል ስርዓት አለው አደለ? ልክ እንደዛ the scramble of Africa፣ የአፍሪካን ቅርምት አደረጉ። ለዛ ነው የአፍሪካውያን አንድ ጎሳ አንዱ ቦታ የተለያየ ጎሳ፣ ለምሳሌ ሁለት ሶስት ሀገር የሚታይ፣ በቃ በተመቻቸው መሰረት without taking into account the values, the beliefs, the history and the political economy aspect into account፣ ይህን ሁሉ ዝርዝር ውስጥ ሳያስገቡ በሚመቻቸው መልኩ ተቀረማመቱት ማለት ነው። መቀራመት ብቻ አይደለም፣ ያላቸውን የቅኝ ግዛት ለማስተሳሰር ከጆሃንስበርግ እስከ ካይሮ፣ ከጆሃንስበርግ ደቡብ አፍሪካ እስከ ካይሮ የሚዘረጋ የባቡርና መንገድ፣ ከሴኔጋል ዳካር እስከ ጅቡቲ ደግሞ ፈረንሳይ፣ እነዛ እንግሊዝ፣ ሌሎችም ይህንን አደረጉ። በዛ ዘመን በ18ኛው በ19ኛው ክፍለ ዘመን መጨረሻ ወይንም typically በ1884 በዛ ዘመን የነበሩ ኢትዮጵያውያን ልዩነታቸው ልዩነት ነበራቸው፣ ይኖራቸዋል፣ ሊኖራቸውም ተገቢ ነው። ግን ልዩነታቸውን ወደ ጎን ትተው ለአንድ ሀገር ለትውልዱ ወደ ባርነት ውስጥ እንዳይገባ በዘመናቸው የኢምፔሪያሊስት ወረራን መቀልበስ ቻሉ ማለት ነው። That is the cunning of reason። የትውልዱ ተልዕኮ አንዱ ያ ነው። ኢትዮጵያን ከቅኝ ግዛት ማላቀቅ ቻሉ ማለት ነው። እንግዲህ ከዛ በኋላ በኃይለ ሥላሴ የመጣው ትውልድ አለ። ያ የኃይለ ሥላሴ ትውልድ፣ ያ generation ደግሞ አድዋን ካሸነፈ በኋላ እንዲያው ቁጭ ባይል ኑሮ፣ ነገሮችን የዓለምን የፖለቲካ፣ የኢኮኖሚ፣ socio cultural፣ የ technological, even that of long term dynamism ኡን ከግምት ውስጥ ቢያስገባ፣ ቢዘጋጅ ኖሮ፣ የሁለተኛው የፋሽስት፣ የመጀመሪያው የቄሳር የኢምፔሪያሊስቶች ናቸው ወረራ የፈጸሙ። ሁለተኛው የፋሽስት ጣሊያን ወረራ እኮ አያጋጥመንም ነበር እንደዛ ቢያደርግ ኑሮ። ቢሆንም እንኳ 5 ዓመት ቅኝ አንገዛም ነበር። ይሄ እንግዲህ ቅኝ ተገዝተናል አልተገዛንም የሚባለው በራሱ መለኪያ መስፈርት አልተገዛንም የሚለው እንደተጠበቀ ሆኖ ማለት ነው። So ዞሮ ኃይለሥላሴም ከተመለሱ በኋላ በተቋማት ግንባታ የራሱን የትውልዱን ተልዕኮ ለመወጣት ሞክረዋል። ከዛ በኋላስ ያ ትውልድ ደግሞ ሶሻሊዝምን ሸቀጥ እንደምናስመጣው፣ ምርት እንደምናስመጣው ሁሉ የፖለቲካ ርዕዮተ ዓለም ይዞ ከመምጣት፣ አንዴ የአልጀርስ ቡድን አንዴ የአውሮፓ ምናምን እያልን ከምንተራመስ፣ ኢትዮጵያን የሚመስል የኢትዮጵያን ቁመና፣ የኢትዮጵያን የ horizontal structure፣ የ vertical structure ኣችንን፣ አጠቃላይ ነባራዊ ሁኔታችንን ከግምት ውስጥ የሚያስገባ የፖለቲካ ፍልስፍና ወይንም ከውጭም እንኳ ብናስመጣው፣ ለምሳሌ ልብሱን ወይ ርዕዮተ ዓለሙን እንኳ ብናስመጣው ከሀገር ከኢትዮጵያ አንጻር መቃኘት አይጠበቅብንም ነበር ወይ? ሶሻሊዝምን ይዞ እንዳለ እንደወረደ፣ ከዛ ራሽያ ትልቅ founding ሁና anchor state ሁና ሌሎችን ዩክሬን፣ ሞልዶቪያ፣ whatever በሙሉ ዛሬ የምታዩትን ጆርጂያን በሙሉ ዙሪያውን የነበሩትን በ USSR የሶቪየት ሪፐብሊክ አባል የሆኑትን ሀገራት ለማካተት የተጠቀመችበትን የህገ መንግስት ጽንሰ ሀሳብ ወደ እኛ ሀገር አምጥተን የእኛ አንድ የጨመርነው ነገር የለም። እንኳን እስከ ልንጨምር ወደ ሀገር የኢትዮጵያ አንድ አካል የነበረችዋን ኤርትራን የገነጠልንበት፣ እሱን ገንጥሎ ደግሞ ብቻም ሳይሆን ከቀይ ባህር የራቅንበት፣ ከቀይ ባህር ከመራቅ ባሻገር ውስጣችንም እንድንተራመስ ህገ መንግስት ያቆምንበት ያው እንግዲህ ዛሬ ግንቦት 20 ነው። ይህ ሁሉ የሆነበት ነው። So የትውልድ ተልእኮ ዛሬ ኢትዮጵያውያን ሊመክሩ ይገባል። ከሚያለያየን ይልቅ የሚያቀራርበን ይበልጣል። የኦሮሞ ገበሬ፣ የትግሬ ገበሬ፣ የአማራ ገበሬ፣ የሲዳማ ገበሬ፣ የኢትዮጵያ ብሔር ብሔረሰቦች ገበሬዎች ከሚያለያዩቸው የሚያቀራርቧቸው ይበልጣል። ሁሉም ተመሳሳይ ነው ፍላጎታቸው። በተመሳሳይ ለኦሮሞ እታገላለሁ የሚል የኦሮሞ ፖለቲከኛ definitely የኦሮሞ ሕዝብ መብት፣ ፍላጎት፣ ጥቅም እንዲከበር፣ በወርዱና በቁመቱ ከ national cake ኡ እንዲካፈል፣ ከ national cake ኡ ከመካፈል አልፎ መልካም የሆነ policy design ቢደረግለት additional economy ማመንጨት ይችላል። Additional ሀብት ማመንጨት እንችላለን። ህዝቡን ከድህነት ማውጣት፣ ከድህነት አረንቋ ማራቀቅ ይቻላል፣ ማላቀቅ እንችላለን። ማላቀቅም ይገባናልም ነው ትግሉ። The same is true for Tigrayans politician። የአማራ ፖለቲከኛም ይሄ ነው ጥያቄው ለእኔ እንጂ አሁን እንደሚታየው በየመንደሩ ሁለትም ሶስትም እየሆኑ ከውጭ የሚገኝን ዶላር ከውስጥም ደግሞ የሚገኝን ጥቅማ ጥቅም ለማሳደድ ህብረተሰብን የማሰቃየት አስፈላጊ ነው ብዬ አላምንም። አስፈላጊ ነው ብሎ አለማመን ብቻም ሳይሆን በዚህ ባለንበት ክፍለ ዘመን የትጥቅ ትግል አዋጭም አይደለም። So anyways አዲስ አበባ ትመክራለች። ከሚያለያዩን ይልቅ የሚያቀራርበን ይበልጣል። ስለ ኢትዮጵያ ነገ ተመሳሳይ vision ካለን ባለፈው ላይ ብዙ መራኮት አይጠበቅብንም። ሁሉም ፖለቲከኛ የባዕዳን ተለላኪ ያልሆነ በቀር ሁሉም ስለ ኢትዮጵያ ነገ ይጨነቃል። So ነጋችን ምን መምሰል እንዳለብን አጀንዳ ሀሳብ በማዋጣት በውጭ የምትኖሩ ኢትዮጵያውያንም ቴክኖሎጂ አለ ዛሬ በተቋሙ በኢትዮጵያ National Dialogue Commission የኢሜይል፣ የማህበራዊ የስልክ አድራሻ በመጠቀም አጀንዳ እንድትሰጡ ያው ለማሳሰብ ነው። እንደምታውቁት ኢትዮጵያ ልክ ኢትዮጵያ በውቅያኖስ ውስጥ እንደምትቀዝፍ መርከብ ብለን ብናስባት ስለ ኢትዮጵያ ማሰብ መጨነቅ የሚጠበቅባቸው በአብዛኛው በመርከቧ ውስጥ ተሳፍረው ወደ አንድ መዳረሻ የሚሄዱ፣ በማዕበሉም የሚፈሩ እንጂ ከማዕበሉ ርቀው በሌላ ሀገር ላይ ተቀምጠው እነሱ አይሞቱም ሌላ ሰው እንዲሞት የሚፈልጉ፣ እነሱ አይዋጉም ግን ሌላ ሰው እንዲዋጋ የሚፈልጉ፣ እንዲያውም አንዳንዶች እኮ በጣም ነውረኞች ናቸው። አይሆንም አይቻልም እንጂ ምንድን ነው ያሉ፣ ፋኖ ሱሉልታ ሲደርስ መንግስትን አስረክቦ ወደሚመለስበት ይመለሳል ብለውም እኮ የቃዡ ነበሩ። Anyways, so ኢትዮጵያ በመርከቡ ውስጥ በውቅያኖስ ውስጥ ያ ኢትዮጵያ ያለችበት ውቅያኖስ clean ምንድን ነው፣ የረጋ ውሃ ነው ወይንስ drift የሚያደርግ ነው የሚለው እንግዲህ ዞሮ ዞሮ drift ማድረጉ ማዕበል መብዛቱ አይታወቅም። አንድ በተለምዶ የሚባል አለ፣ ሰይጣን ካልቀረበህ የሰይጣን ወዳጅ ነው የሚባል አለ። ችግር ይኖራል፣ ችግር ይኖራል ብቻም ሳይሆን አለ። ከችግር free አይደለም። Especially ኢትዮጵያ አሁን ያለው የዓለም status quo፣ አሁን ያለው world order unjust ነው ብሎ የሚያምን ትውልድ፣ የሚያምን መንግስት ነው ያለው። በዛ ሂደት drift በሆነ ማዕበል ውጣ ውረድ ይኖራል። ነገር ግን ውጭ ላይ ቁጭ ብለው በትርፍ ሰዓታቸው ኢትዮጵያውያን ለሚያተራምሱ ሰዎችን ሀሳብ መግዛት እኔ ለኢትዮጵያውያን የሚበጅ አይመስለኝም። በተለያዩ ዓለማችን ዳርቻ ያላችሁ ውድ ኢትዮጵያውያንም የያላችሁበት አገራት ትውልዶች ፈተናዎችን አልፈው ነው። አሜሪካ ውስጥ የምትኖሩ ኢትዮጵያውያን፣ አሜሪካውያን እርስ በርስ በ civil war ተዋግተዋል። በቅኝ ግዛት መከራ አይተዋል። እንግሊዞች በቅኝ ግዛት መከራ አሳይተዋቸዋል። አውሮፓውያን በሃይማኖት ጦርነት ተዋግተዋል። ያን ሁሉ መከራ ግን የተሻገሩት በመሞት፣ በመግደል፣ እንደገና 30 ዓመት ተዋግተው 30 ዓመት እንደገና በዛ አይደለም። ስርዓት ነው ያበጁለት። Agreement፣ የቨርሳይልስ agreement ን ጨምሮ የተለያዩ ስምምነቶች ነው write up ያደረጉ። So በውጭ የምትኖሩ ወዳጆቻችን ኢትዮጵያውያን ስለ ኢትዮጵያ መቆርቆራችሁ፣ ስለ ኢትዮጵያ መጨነቃችሁ፣ ስለ ኢትዮጵያ መምከራችሁ የሚጠበቁ ነው። ውጤት በማያመጣ የምትኖሩበትን አገራት ታሪኮችን የምታገላብጡ በየትኛውም ሀገር ላይ የምትኖሩት ከጦርነት አይደለም ያተረፉት፣ ከኢንቨስትመንት፣ ከኢኮኖሚ ትስስር ነው።
So ኢትዮጵያ የተሻለ አስተሳሰብ፣ የተሻለ ኢኮኖሚ፣ የተሻለ ብልጽግና ኑሯት በቀጠናው፣ በቀይ ባህር ቀጠና ታሪካዊ፣ ተፈጥሯዊ ድርሻዋን የሚጠበቅባትን እንድትወጣ ሀሳብ እንድታበረክቱ እንጂ ያዘው ልቀቀው፣ ውጋው ወዘተረፈ የሚባለው ይሄ savagery የሆነ አስተሳሰብ የሚጠቅም አይደለም። የኢትዮጵያ ትውልድ ምናልባት አንድ ትውልድ በ30 ዓመት ይለካል። So ይሄ እንዲያው እንደ 30 ዓመት ከወሰድነው ከ1983 እስከ አሁን ያለው ትውልድ፣ ለ33 ዓመት ያለው ትውልድ ከነ ውጣ ውረዱ የፈጸማቸው ስህተቶችም ኖረው ግን አባይ ላይ ያው መሰረት ድንጋይ ማስቀመጡ ምናምን ያው እንግዲህ ዞሮ ዞሮ እንደ ትውልድ እሱን አድርጓል። ዞሮ ዞሮ ግን ይሄ ትውልድ አባይን ማጠናቀቅ፣ ሌላ አባይ ግድብ ላይ፣ ሌላ አባይ ወንዝ ላይ ሌላ ግድብ የመስራት፣ በዋናነት በቀይ ባህር access እንዲኖረው የማድረግ፣ ችግሩን በ agreement፣ በሀሳብ፣ በአጀንዳ አስቀምጦ በአጀንዳ መሰረት የመወያየት ተልዕኮ አለበት። ቀይ ባህር ላይ ኢትዮጵያ በቀይ ባህር ድርሻ እንዲኖራት የሚገባትን ድርሻ የማድረግ አንድ፣ በአባይ ግድብ ላይ፣ በአባይ ወንዝ ላይ ተጨማሪ ግድብ መገንባት ሁለት፣ አገራዊ ዕጣ ፈንታችንን ነገ ወዴት ነው የምንሄደው የሚለውን በጉልበት ሳይሆን በምክክር በመነጋገር ለመፍታት ይህንን ENDC፣ Ethiopian National Dialogue Commission ን በአግባቡ ልንጠቀምበት ይገባል። አዲስ አበባ ውስጥ ያላችሁ እንዲሁም አጠቃላይ የኢትዮጵያ ፖለቲካ ያገባናል የምትሉ ነገ ጀምሮ አዲስ አበባ ትመክራለች፣ ኢትዮጵያ ትመክራለች። ሀሳባችሁ እንድታዋጡ እሱን ለማለት ነው። ሌላው እንግዲህ የሶማሌላንድ ፕሬዚደንት ሙሴ ባሂ Financial Times ላይ አንድ ጽሁፍ ወጥቷል። እንግዲህ እሱን ያያችሁት ይመስለኛል። I hope። ምንድነው Financial Times ላይ የወጣው ጽሁፍ? Financial Times ዓለም አቀፍ ተነባቢ ጋዜጣ ነው። Just online magazine ነው እና እዛ ላይ ምን ይላሉ? ሙሴ ቢሂ ማን ናቸው? እንግዲህ የሶማሊያ አየር ኃይል አባል የነበሩ ናቸው። አሁን የሶማሌላንድ ፕሬዚዳንት የሆኑት የ military pilot የነበሩ ናቸው። So contentious Ethiopia deal can deter Red Sea attack, Somaliland president says contentious Ethiopia deal can deter Red Sea attack። ምናልባት Financial Times ከ2 ቀን በፊት May 26 ያወጣው ነው። Subscription ጠይቃችኋል። ኢትዮጵያ ውስጥ ያላችሁ ሰዎች Financial Times subscription ከጠየቃችሁና ለማንበብ ከተቸገራችሁ Hiiraan Online እዚህ ላይ ብትገቡ፣ ይሄ Hiiraan Online፣ HIIRAAN Online ብላችሁ news information about Somalia ይላል። እዛ ላይ ገብታችሁ ብታነቡት ልታነቡት ትችላላችሁ። እዛ የተነሳውን ነገር። So የኢትዮጵያ የቀይ ባህር ፍላጎት ወይም የቀይ ባህር ጥያቄ ከራሷ ከኢትዮጵያ ፍላጎት አልፎ የሀውቲ አማጽያን፣ የመን ላይ ያሉ የሀውቲ አማጽያን ቀይ ባህርን፣ የኤደን ባህረ ሰላጤን፣ South Gate ነው፣ ወደ ቀይ ባህር መግቢያ ነው። እሱን ሙሴ ቢሂ አብዲ says accord can secure freedom of navigation፣ ሰላም ያለው ሰላማዊ የሆነ navigation in waterway where Houthi rebels have attacked international shipping ይላል። So ኢትዮጵያ ወደ ቀይ ባህር ቀጠና፣ ወደ ኤደን ባህር ሰላጤ ወይ gate of Red Sea ነው ይሄ ኢትዮጵያ ስምምነት ያደረገችበት። እዚህ ላይ ብትገባ ከራሷ ከኢትዮጵያ ባለፈ ለዓለም አቀፉ navigation freedom of navigation ያመጣል የሚል ዝርዝር ያስቀመጡትን እንድታነቡ፣ ምናልባት በዚህ ሂደት በዋናነት የኢትዮጵያ ፍላጎት የባህር ኃይልና የ commercial ወደብ ፍላጎት ከራሷ ከኢትዮጵያ በዘለለ ለቀጠናው የሚኖረውን ዝርዝር ጥቅም አብራርተዋል። ግን የ EU፣ Egypt፣ ግብጾች እና አሜሪካ ደግሞ በቀጠናው ያለውን ሽብርተኝነት ያስፋፋል የሚል ያቀረቡትን ፕሬዚዳንት ሙሴ ቢሂ ይሄ baseless የሆነ claim ነው፣ ምንም አይነት ተጨባጭ መከራከሪያ ሊቀርብበት የማይችል ነው። ከዛም ባለፈ ምን ይላሉ ሙሴ ቢሂ? ኢትዮጵያ በዚህ access ኤደን ላይ access to Red Sea የምታገኝ ከሆነ ከኤርትራ ጋር ሊኖር የሚችለውን ጦርነት የሚያስቀር ነው ይላሉ። So ኢትዮጵያ የ access to Red Sea የ survival አጀንዳዋ እንደሆነ am I clear? የ survival፣ የህልውና፣ የመኖር ያለመኖር አጀንዳ እንደሆነ የዓለም አቀፉ ማህበረሰብ እንዲያውቀው ሙሴ ቢሂ እንግዲህ የበኩላቸውን የኢትዮጵያን ወክለው ለዓለም አቀፉ ማህበረሰብ አሳውቀዋል ማለት ነው። ምናልባት ምን ይላል ላላነበባችሁት፣ "He also sought to play down tensions with Somalia, saying war between the two was impossible" ይላል። ከሶማሊያ ጋር ጦርነት በፍጹም ሊኖር አይችልም ነው የሚለው። He also said the deal could actually help prevent any potential conflict between Ethiopia and Eritrea by satisfying Addis Ababa need for sea access ይላል። አሊያ ኢትዮጵያ የ Red Sea access የማታገኝ ከሆነ ቀጠናው የለም፣ እናንተ ወደ ሶማሊያ ከሄዳችሁ ቀጠናው ጦርነት ይኖራል ነው የ EU፣ የግብጾች። ያው እንግዲህ የግብጾች የራሳቸው ግብፅን እናያለን። ትናንት የግብፅና የእስራኤል deadly clash at Israel Egypt border escalate tension Middle East ይላል። ወታደሮች ሙተዋል። ስለዚህ መግለጫ አያወጡም ግብጾች። ራፋ ድንበር ላይ፣ ራፋ 60 ኪሎ ሜትር square የሆነ ቦታ ነው። እዛ ላይ የመጠለያ ካምፑ ላይ የሆነውን ነገር አይታችኋል እናንተ። ብዙ ከ45 በላይ፣ 45 plus refugees found dead in West Rafah ይላል። አሁን እስራኤል ወደ South ራፋ ሂዱ። እንግዲህ 64 ኪሎ ሜትር square ላይ ነው ያለው ራፋ። እዛ መጠለያ ላይ ግን ዓለም አቀፋዊ እስራኤሎች መከራከሪያ ያቀረቡት ዓለም አቀፍ ምን recognized የሆነ መጠለያ አይደለም ያረፉበት እያሉ ነው። 45 በላይ ሞተዋል። ከዛም ባለፈ ራፋ አስቀድሜ እንደነገርኳችሁ የእስራኤልና ያው የፓለስቲንና የእስራኤል የግብፅ ድንበር ነው። እዚህ ድንበር ላይ ተዋግተው የግብፅ ወታደሮች ሙተዋል። ስለዚህ ምንም ያሉት የለም። ግን ምንድን ነው እያሉ ያሉት? ኢትዮጵያ access እንዳታገኝ፣ የ Red Sea access እንዳታገኝ እያሉ ነው። እዚህ ጋር እንግዲህ ሴራውን በደንብ የምንረዳ እንደምትረዱት ተስፋ አድርጋለሁኝ። ስለዚህ ኢትዮጵያ ወደዛ ኤደን access ላይ ካገኘች ጦርነት ይነሳል ነው ዓለም አቀፉ ማህበረሰብ ወይ EU፣ ሳውዲ አረቢያ የምንበለው ወይ just Middle East country እና ግብፅ፣ ይህንን አረብ ሊግ የሚያነሳው፣ ኢትዮጵያም የቀይ ባህር access ካላገኘች ጦርነት ሊነሳ እንደሚችል ዓለም አቀፍ ማህበረሰቡ ደግሞ በግልጽ ሊረዳ ይገባል። ይህንን ከማፈር ከመሽኮርመም ውስጥ ያለውን የኢትዮጵያን የ diplomatic እሳቤ ሙሴ ቢሂ ሰብረውልናል ማለት ነው። ምናልባት ሌላም በዛሬው ዕለት የዓለም አቀፉ International Atomic Energy Agency ኢራን በቀጣይ በትንሽ ጊዜ ውስጥ ምን እያለ ነው? Iran inches close to nuclear capability፣ በቀናት ውስጥ ኢራን ኒውክሌር አቅም ሶስት ቦምብ መስራት ወደምትችልበት አቅም እየደረሰች ነው የሚል የራፋኤል ግሮሲ የ IAEA ወይም International Atomic Energy Agency፣ ይሄ የ nuclear watch የምንለው፣ የ UN nuclear watchdog ኡ ይህንን መግለጫ አውጥቷል። So ቀጠናው የ Red Sea ቀጠና ምን እየመሰለ ነው? የኢራን እንግዲህ ይሄ የዓለም አቀፉ የ Atomic Energy Agency አሁን ኢራን ኒኩሌር ልትታጠቅ ቀናት ነው፣ በቃ just inches closer to nuclear capability ነው እያለ ያለው። ይሄ ማለት እንግዲህ አሜሪካና እስራኤል ኢራንን እንዲወጓት just እንትን እየሰጠ ነው ማለት ነው። Green light እያበራ ነው ያለው። ያው እንደምታስታውሱት በ2015 nuclear deal ኢራንና የኢራን መንግስትና የ super power የሚባሉት፣ የ nuclear power የሚባሉት 2015 ላይ agreement ደርሰው ነበር። የ agreement የሚለው የማብላላት መጠኑ ከኒውክሌር የኃይል energy ከማመንጨት ባለፈ ማለፍ የለበትም የሚል ነበር። ግን ያንን አልፋ የ nuclear capability ላይ ደርሳለች የሚል ነገር አለ። So ቀጠናው የቀይ ባህር ቀጠና አሁንም የውጥረት ማዕከል፣ የጦርነት ማዕከል ሆኖ መቀጠሉ አይቀርም። አስቀድሜ እንደነገርኳችሁ የግብፅ ወታደሮች ራፋ ድንበር ላይ ሙተዋል። እሱን Times of India ላይ፣ አልጀዚራ ላይም ዘገባውን ወጥቷል። እስካሁን ግን በእስራኤልም በግብፅም በኩል confirmation ማረጋገጫ አልተሰጠም። እንዲሁም በ25 May 2024፣ ከ3 ቀን በፊት አንድ ምንም ይላለ፣ ከ3 ቀን በፊት የወጣ ካያችሁት ምናልባት፣ sorry፣ ጨለማ ሆነ፣ መብራት ስለጠፋ ነው እንግዲህ ይቅርታ። ምን ይላል? ከ3 ቀን በፊት የወጣ Sudanese general says Russia seeks Red Sea fuel station፣ ሩሲያ የቀይ ባህር የነዳጅ ማጣሪያን fuel station in swap for weapons፣ ለጦር መሳሪያ exchange እየፈለገችው ነው የሚል አለ። እንደምታዩት ሱዳን ላይ የነበረው በሄሜቲና በአልቡርሃን መካከል የነበረው የጦርነት የነበረው ውጊያ more or less በአሁኑ ሰዓት ስታዩት በአልቡርሃን ወደ አልቡርሃን ያጋደለ ይመስላል። እንግዲህ አልቡርሃን የግብፅ ድጋፍ ያለው ነው። ሄሜቲ ደግሞ ድጋፉ more or less ከራሽያ partner ከሆነው ከዋግነር ያገኝ ነበር። እንግዲህ anyways በቀጠና ሁኔታ ዋናው ነገር Sudanese general says Russia seeks Red Sea fuel station in swap for weapons ይላል። በ2000 I think 2019 ላይ ምንድን ነው ከአልበሽር ጋራ Russia Red Sea naval base agreement ነበር። በኋላ ላይ በለውጥ የመጡት ነው በፍጹም አንቀበለውም ያሉት ወይም revisit እናደርገዋለን ያሉት። ሌላው እንግዲህ በዚህ ሰዓት በዋናነት በ United States of America እና በታይዋን መካከል ከፍተኛ የሆነ መካረር አለ። ይህ መካረር እንግዲህ ታይዋን በጣም ትንሽ 13,826 square mile ኪሎ ሜትር ስፋት ያላት almost ትንሽዬ ትንሽ ደሴት ነች። ያው ዙሪያውን የጓም ደሴትን ጨምሮ strategic የሆነ location ቢኖራትም እንግዲህ እንደምታውቁት በ1949 የ Chinese Communist Army፣ አሁን ስልጣን ላይ ያለው Chinese Communist Party አሸንፎ ያባረረው፣ የተባረረው፣ የሸሸው የመንግስት official military ሆኖ ወደ ታይዋን ሂደው ታይፔ ላይ መንግስት የመሰረተ ነው። የአሜሪካ ድጋፍ ነበረው። ያ ቺያንግ ካይሸክ የሚባለው 1946 የመሰረተው ነው። ታይዋን የዓለማችንን ከፍተኛ የሆነ semiconductor የሚያቀርብ ሀገር ነው። Taiwan Semiconductor Manufacturing Company TSMC የሚባለው ጦርነት ከተነሳ፣ በቻይና እና በአሜሪካ መካከል ጦርነት ከተነሳ ጦርነቱ it will be war of semiconductor ነው። እንግዲህ semiconductor ለስልካችን፣ ለቴሌቪዥናችን፣ F-35 ጀት ይሁን ሳተላይቶች ይሁን simple እነዚህ የሚበሩት መብራቶች ሁሉ semiconductor የሚያስፈልጋቸው በ semiconductor operate የሚያደርግ ነው። እና እንግዲህ አሜሪካ የራሷ ብሔራዊ ጥቅም አላት። Especially በዋናነት የ semiconductor war of semiconductor የሚባል ነው። በባለፈው የፔሎሲ እንኳ ወደ ታይዋን ሄዳ በነበረው መካረር በከፍተኛ ሁኔታ የ semiconductor እጥረት ነበረ። ይህንን ለመፍታት ጀርመኖች በከፍተኛ ደረጃ አስቀድሜ ያልኳቸው Taiwan Semiconductor Manufacturing Company TSMC ጀርመን ላይ invest እንዲያደርግ ጥረት እያደረጉ ነው ያሉት። አሜሪካኖችም ድንገት ቻይና ታይዋንን ብትቆጣጠራት TSMC Taiwan Semiconductor Manufacturing Company በአሜሪካ ላይ dependent እንዲሆን የተወሰኑ የሚያስፈልገውን ingredient ፋብሪካው የሚያስፈልገው አሜሪካ ውስጥ እንዲመረት ጥረት እያደረጉ ነው። በባለፈው ቻይናም ስትከስ የነበረውን የምታስታውሱት ነው። Technology capability ዋን እየተጠቀመችበት ነው የሚል። እንግዲህ አዲሱ ፕሬዚዳንት ዊሊያም ላይ የሚባሉት ቻይና አታስፈራራን የሚል በበዓለ ሲመታቸው ቻይና እያስፈራራችን ነው፣ ተቀባይነት የለውም የሚለውን ተከትሎ 2 ቀን፣ 2 days፣ 2 ቀን የፈጀ የ military የወታደራዊ እንትን አድርገው ነበረ፣ ልምምድ አድርገው ነበር። የ military drill የሚባለውን። እንግዲህ ቻይና ሁልጊዜም One China policy፣ አንድ ታይዋን የቻይና አንድ አካል ነች የሚል ያው ሁልጊዜ የሚያቀርቡት ነው። ይህንን የምትሰሙት ነው። ነገር ግን ምንድን ነው የሚሉት እነሱ ታይዋኖች እኛ ነፃ ሀገር ነን ይላሉ። So US ታይዋንን support ለማድረግ ዲሞክራሲን መደገፍ አለብን እና war between democracy and dictatorship ነው የሚል ነገር እንደ ማስክ ያቀርባሉ። ግን አንድ እንትን አይታችሁ ከሆነ ትናንት በጣም ሚዲያ ላይ ሲተላለፍ የነበረ ከዚህ በፊት "World on the Brink: How America Can Beat China in the Race for the 21st Century" የሚል ዲሜትሪ አልፕሮቪች and ጋሬት ግራፍ የሚባሉ እንግዲህ "World on the Brink" የሚል ጽፎ የነበረ ሰው ምን እያለ ነው አሁን? ትናንት he that of geopolitical analyst ነው ይሄ ሰው ዲሜትሪ አልፕሮቪች ምን እያለ ነው? ቻይና ታይዋንን በአንድ ሰዓት ውስጥ ምንድን ነው በአንድ ሰዓት ውስጥ መቆጣጠር ትችላለች የሚል analysis አውጥቷል። ይሄ ሰው ማለት ከዚህ በፊት በነገራችን ላይ ራሽያ ዩክሬንን ልትወራት እንደምትችል በመረጃና በማስረጃ አሳይቶ የነበረ ነው። So war of technology፣ semiconductor circuit and transistors war እና አጠቃላይ አሜሪካ ደግሞ የ2 ቢሊዮን የ military support ለታይዋን እንዲሰጥ ወስነዋል። በትናንትናው ዕለት የህግ አውጪው ምክር ቤት member የሆኑ US lawmaker ታይዋንን ጎብኝተዋል። እነዚህ ነገሮች መካረሮች አሉ። እንግዲህ ቻይና ደግሞ እንዳትሞክሩት የሚል ነገር አውጥተው ነበር፣ ግን ሂደዋል ወደ ታይፔ ታይዋን። አንዳንድ ጥናቶች የሚያሳዩት በ2027 ከ3 ዓመት በኋላ ቻይና ታይዋንን ትጠቀልላታለች የሚል ጥናቶች አሉ። ግን at any moment of time ይህንን እኔ በነገራችን ላይ ይህን analysis ኡን ብታዩት CBS ላይ የዲሚትሪ አፕሮቪችን ትንታኔ ብታዩት በጣም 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 የሚገርም ነው። NBC "Chinese invasion of Taiwan could be over in less than an hour" ይላል። ታይዋንን በአንድ ሰዓት ውስጥ፣ ከአንድ ሰዓት ባነሰ ውስጥ ልትጠቀልላት ልትውጣት ትችላለች ይላል። NBC News የሚል NBC News ላይ ገብታችሁ 10 ሚሊዮን subscriber አለው። ገብታችሁ ብታዩት በጣም የሚገርም ትንተና ነው የተሰራው። So አጠቃላይ የዓለም ሁኔታ ስታዩት የህንድ ኢራን አለ። ህንድ ከኢራን ጋር ለ10 ዓመት port deal አድርጋለች አፍጋኒስታኖችን serve ለማድረግ፣ በዛኛው በኩል የፓኪስታንን avoid ለማድረግ። ህንድስ ማዕቀብ ይደርስባታል ወይ? እንግዲህ ማዕቀብ ይጠብቃታል እያሉ ነው western ኦች። So የብራዚል አጠቃላይ ሁኔታ አለ። በ economically የተወሰነ የኢኮኖሚ መንገራገጭ ገጥሟቸዋል። So የቀጠናው ዓለም አቀፍ ሁኔታው ምን ይመስላል? የቀይ ባህር ቀጠናስ እንዴት ውሎ አደረ የሚለውን በደንብ ተከታትለን ኢትዮጵያ የውስጥ ጉዳዩን ፈታ በውስጥ ጉዳዩዋ ላይ ብቻ እዛ ውስጥ ብቻ ላይ ሳታተኩር፣ ልክ ነው፣ በአንድ አይናችን ውስጡን በአንድ አይናችን ደግሞ ቀጠናውና ዓለም አቀፍ ሁኔታውን ማየት ይጠበቅብናል። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁኝ። ለዛሬ የነበረን ቆይታ በዚህ ያበቃል። ስለምታበረታቱኝ፣ ስለምትደግፉኝ እጅግ እጅግ በጣም ደስተኛ ነኝ። አስቀድሜ እንዳልኳችሁ ከጋት ሚዲያ ጋር አብሮ ለመስራት ሀልካይን ሪል ስቴት ፍላጎቱን ስላሳየ አብሮን ስለሚሰራ እጅግ በጣም ደስተኛ ነን። የሀልካይን ሪል ስቴት ማስታወቂያ ወደ እናንተ ይቀርባል። ነገ በተመሳሳይ ሰዓት በተለየ አጀንዳ ወደ እናንተ እስክመጣ ድረስ እስካገኛችሁ ድረስ እጓጓለሁኝ። ደህና ሁኑልኝ። መልካም ጊዜ። አመሰግናለሁ። Thank you።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።